ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬም ኢንሻአላህ በአላህ ፍቃድ የሆድ ውስጥ ፍምሳት ከተሰኘው ታሪካችን በክፍል 14 መጥቼላችኋለሁ። እናንተም like፣ share እያደረጋችሁ አዳምጡ። የነዋል መጨረሻ ምን ይሆን? አብረን እናያለን። ሚፍታህ ለሀጅ ወደ ሳውዲ አረቢያ ሄደ። ሳውዲ ከገባበት ሰዓት ጀምሮ እኔ እዛ የሄድኩ እስኪመስለኝ ድረስ ሳውዲ በየሄደበት በቴሌግራም እና በኢሞ ቪዲዮ እየቀረጸ ይልክልኛል፣ ያሳየኛል። ጧፍ ሲያደርግ ሶፋና መርዋ ላይ ሲወጣ፣ አረፋ ተራራ ላይ ስንቱን ላውራ። ሀጅ በሚያደርግበት ቀን በቀን ያለውን ሁኔታ እስከሚመስል ድረስ በኢሞ እየላከ ያሳየኛል። አሁን ላይ ሁኔ ሳስበው ሀጅ የሚሰራ ሰው ሀጅ አደረገ ለመባል ነው ወይስ ግዴታ አላህ እንዳዘዘው ሰርቶ ወንጀሉን እንዲማርለት ነው? እስኪ እንዲህ አድርጎ ያረገው ሀጅ ከአላህ ጋር ተቀባይነት ያገኝ ይሆን እላለሁኝ። ታዲያ ይህን አይነት ሰው አላህን ይፈራል ብሎ መገመት ይቻላልን? ታዲያ እንደ ሚፍታህ ያሉ ሀጃጆች ስንት ስራቸው አበላሽተዋል። ቤት ይቁጠራቸው። አላህ ሆይ አንተ ያዘዝከንን ስንሰራ ከሰው ምስጋና ሳይሆን የአንተን ሐቅ አሟልተን ከአንተ ሽልማት የምናገኝ አድርገን። ሚፍታህ ሀጅ አድርጎ ሲመጣ ጅማ የሚገኘው መርካቶ ሰፈር ኤሌክትሪክ ሱቅ ከፈተ። ታላቅ ወንድሙ ከውጭ ሀገር እቃ ይልካል። አንድ ወንድሙ አዲስ አበባ ይሸጣል። ለሚፍታህ ደግሞ ጅማ ይላክለታል። ሚፍታህ ኑሮውን እዚሁ ጅማ አደረገ። ለእኔ በጣም ደስ አለኝ። በስልክ ሳይሆን ሲናፍቀኝ አይኑን ማየት እችላለሁ ብዬ አሰብኩኝ። አንድ ቀን ዕለተ ቅዳሜ ቀን ነው። የኔን ማንነት በልጅነት የመደፈር ልነግረው ብዬ ራሴን አሳምኜ ደወልኩለት። ሰላምታ ከተለዋወጥን በኋላ ሚፍታህ ዛሬ ትልቅ ሚስጥር ነው የምነግርህ፣ አደራህን የምነግርህን ተረዳኝ። በነገርኩ ነገር ተቀይመህ ወይም እኔን እንዳሰብከኝ አለመሆኔን ስታቅ ከአንተ አፍ የሚወጣው ታላቅ እኔን አንተ የሚወድህን ልቤን እንዳያደማው ተጠንቀቅ። እኔ ለአንተ ያልነገርኩ ብዙ የሚያስጨንቀኝ በሆዴ የታፈነ ማንነት አለ። አንተ እኔን እንደምታስበኝ ሴት አይደለሁም። የአንተ የትዳር መስፈርት እኔ ካለኝ ማንነት ጋር በጣም ሰፊ ልዩነት አለው። አልሆንህም እያልኩኝ ወደ ዋናው ቁም ነገር መደፈሬ ልነግረው ካፌ ላወጣው ስል ሚፍታህ ወሬን አስቆመኝ። ነዋል ወሬውን አቁሚና አሁኑ በአካል እፈልግሻለሁ እቤት ነይ አለኝ። እሺ ብዬ ከጠየቀኝ አንድ ባንድ እነግረዋለሁ ብዬ ወደ ቤት ሄድኩኝ። እቤት እንደደረስኩ ያየሁትን ነገር አይኔ ማመን አቃተኝ። እኔ ያሰብኩት ሌላ፣ የሚሆነው ሌላ። ሚፍታህ ቢያንስ ከስድስት የሚበልጡ ጓደኞቹ ባሉበት ነዋል እወድሻለሁ፣ አፈቅርሻለሁ፣ አንቺን አጥቼ መኖር አልፈልግም። ይኸው በጓደኞች ፊት እመሰክርልሻለሁ። በተጨማሪም አንድ የማረሳው ንግግር እንዳለኝ እኔ ድንጋይ ይመስልሻለሁ እንዴ? እንደፈለግኩ እወድሻለሁ፣ አፈቅርሻለሁ ስልሽ ቆይቼ ተወይ ስትይኝ የምተውሽ አንስተሽ የምትወረውሪ ድንጋይ አመስልሻለሁ እንዴ? እኔ የፍቅር መውደድ ስሜት የለኝም እንዴ? እኔ አልሆንህም ስትይኝ እኮ ልቤ እየደማ ነው ነዋል። እባክሽ ሌላ ፈልግ አትበኝ። እንደዚህ ስትይ ፍቅርሽ ያሳደረብኝ ውጋት እየጨመረ ነው አለኝ። እኔም እንደዚህ ሲለኝ ሆዴ ባባ አሳዘነኝ። እሺ ከአሁን በኋላ እንደዚህ አልልህም አልኩት። ወደ ቤት ተመለስኩኝ። ማታ ተኝቼ ሚፍታህ ቤት ሂጄ በነገሬ ቃላቶች አስተነተንኩኝ።
እንደሚወደኝ እርግጠኛ ሆንኩኝ። በጓደኞቹ ፊት ቃል ገባልኝ። ሚፍታህ እንደዚህ ቢለኝም ግን ይህን ማንነቴን መናገር አለብኝ፣ ግዴታ ነው። በልጅነቴ መደፈሬን ተገናኝተን ሻይ ቡና እያልን ከአንድ ሳምንት በኋላ ልነግረው ወሰንኩ። ከአንድ ሳምንት በኋላ ልነግረው የወሰንኩበት ዛሬ በተገናኘን ቃላቶች እኔ አልሆንህም ሁለተኛ እንዳትይ ስላለኝ ደስታውን በዚህ ሳምንት ላለማደፍረስ በማሰብ ነው። ከአንድ ሳምንት በኋላ ይሄን ጉዳይ ለመንገር ስደውልለት ስልኬን block አድርጎታል። በጣም ግራ ገባኝ። በጓደኞቹና በሌሎች ስልክ ስደውል የእኔን ድምፅ መሆኑን ሲሰማ ጆሮ ላይ ይዘጋል። ስልኩን ማንሳቱንም አቆምኩኝ። ምክንያቱም በማላከው መልኩ ሚፍታህ የኔን ስልክ block አደረገው። በጓደኞቹም አያነሳም። በጣም ግራ ገባኝ። ምን ይሆን ምክንያቱ? ሚፍታህ ጋር ምክንያቱ ሳይገባኝ ጥፋቴን ሳላቀው በዚህ መልኩ ተለያየን። መደዋወል አቆምን። ህይወት ማለት እንዲህ ናት። እየወደዱ መለየት እንዴት ከባድ ነው። ሚፍታህን እያፈቀርኩት እየወደድኩት በማንነት የተወኝ ስለው እምቢ ቢለኝ እንደገና በራሱ ጊዜ በማላቀው ጥፋቴ ሲተወኝ በጣም ያማል። አላህ ጽናቱን ይስጠኝ። ከተለያዩም በኋላ ብዙ ጊዜ መንገድ ላይ እንገናኛለን። መንገድ ላይ ሲያየኝ እንደሚወደኝ ያስመስላል። ከዛም እንደገና ወደ እሱ ለመጠጋት ሳስብ ደግሞ መልሶ ይርቀኛል። ሚፍታህ አሙለጭላጭ ሳሙና ሆኖብኛል። በሂደት ከሚፍታህ ጋር መንገድ ላይ ስንገናኝ እንዴት ነህ እንዴት ነሽ ያለፈ ወሬ ማውራት ካቆምን ቆየ። እኔም depression ውስጥ ወደኩኝ። ሚፍታህን ማጣቴ ጥፋቴን ሳይነግረኝ መጣላቴን በጣም ጎዳኝ። እንቅልፍ አይወስደኝ። ብቸኝነት ማብዛት ሆኗል ስራዬ። ንፋስ ይነፍሳል እንጂ ተራራን አይገፋም የሚባል የለ። እኔም ብናፍቅም በወድም ባፈቅረው ሚፍታህን ለእኔ ወደፊት የደስታ ምንጭ መስሎ ብዙ አሳለፍ። የማይረሳ የቅዠት ህልም መስሎ እኔን አእምሮ የመጨነቅና መጥፎ የተለያዩ ሀሳቦች ውስጥ ከተተኝ። ሚፍታህ መቼ ነው የሚደውልልኝ እያልኩኝ ወይኔም ዛሬ ወይም ነገ እያልኩኝ ከወዳ ወዲህ እያልኩኝ ስልኬን ይዤ እሱን ስልክ መጠበቅ ሆኗል ስራዬ። ምግብ ለራሱ ቀንሻለሁ። ትምህርት ቤት ቀን በቀን መሄድ አቁሜያለሁ። ሰው ማውራት ለራሱ በጣም አስጠልቶኛል። አባቴ ጋር ራሱ ቀርበን ማውራት አቆመናል። የኔ ጸባይ መቀየር አባቴን በጣም ግራ ገብቶታል። የጀማ ልጆች ጋር ለራሱ መገናኘት አቁሜያለሁ። ምን ልበላችሁ የሚያደርገኝ ለመግለጽ ቃል የለኝም። ሚፍታህ ካልደወለልኝ ይህን የተፈራረቀ እኔን የሚጎዳኝ የፍቅር ስሜት የሚለቀኝ አይመስለኝም። አንዳንዴ በህልሜ ሚፍታህ ሌላ ሴት አግብቶ እያየው በድንጋጤ ህልም ህልም አይሉት ቅዠት ብትት እላለሁ። ሀሳቤ ሚፍታህ ብቻ ሆነ። አንዳንድ ባለሙያዎች እንዲህ የሚያደርግ የፍቅር በሽታ ላይመራንስ የሚሉት ይሆን እንዴ? እኔ የሚያዘኝ ግን ላይመራንስ የፍቅር በሽታ ምን ማለት ነው? በአሁን ሰዓት በተለያዩ የመገናኛ ብዙሃን የአጋጣሚዎች የምንሰማቸው ፍቅር ነው እየተባለ የምናየው የፍቅር ልክፍት በሽታ ነው። ትክክለኛ ፍቅር አለመሆኑን መረዳት ያስፈልጋል። በዚህ ጎን ለጎን ቁጥራችን ጥቂት የማይባሉ ሰዎች ግራ ተጋብተው ግራ ሲያጋቡ ይታያል። እንዲሁም ፍቅር ምን እንደሆነ በፍጹም ያልገባቸው ግለሰቦች ፍቅር ጀምረው ሳይሳካላቸው ሲቀር ፍቅር ሲረግሙትና ሲያማርሩት፣ አፍቅረው ተፋቅረው ለስሜታቸው ደስታ ያገኙበት ደግሞ ሲያሞግሱት ያለ እርሱ መኖር እንደማይችሉ ሲገልጹ ይስተዋላል። Psychiatrist ተመራማሪዎች ይህን የፍቅር አባዜ ወይም በፍቅር በሽታ የመነደፍ ልማድ ከነጭራሹ ፍቅር አይባልም፣ እነሱ እንዳሉት limerence በማለት ይጠሩታል። ይህ የፍቅር በሽታ ወይም የፍቅር ልክፍት limerence syndrome ያስለቅሳል፣ ማዘንና መተከዝ ያፈሩበታል። ከፍ ብሎ ሲገኝ ራስን ወደ ማጥፋት ሊያመራ ይችላል። አፈቀርኩት የሚለው ግለሰብ ውጭ ላይ ግለሰቡን ማፍቀር ማግባትም እንደማይችል ይሰማቸዋል።
ይህን ሀሳብ ለውስጣቸው አእምሯቸው ክፍል ይነግረዋል። እነርሱም ሁሌም ነገር ሊያከናውለው ወደሚችለው ነገር ወደ ተግባር እንዲለወጥ የሚያደርገው የአእምሯቸውን ክፍል ያስተላልፈዋል። ይህን ነገሮች ሁሉ በጽልመት ዓይን መታየት ይጀምራል። አንዳንዶች ሌላ ተቃራኒ ጾታ ሲያዩት ተቃራኒ ጾታ እስከማይመስላቸው ይደርሳሉ። አልፎ አልፎ እስከ መጥላት ይደርሳል። ለዚህ አይነት ጎጂ የተባለ አስተሳሰብ ላይመርስ ወይም የአፍ ላይ ፍቅር ልክፍት ነው። በዚህ በሽታ በርካቶች ተጎድተዋል። አሁንም እየተሰቃዩ ነው። በጣም ብዙ ተሰቃይተዋል። ጭንቀት መከራ ላይ ወድቋል። ለወደፊትም የሚያሰቃይ ብዙ ናቸው። አሁን ላይ ያለነው ፍቅር ተብዬ ጨዋታ የምንጫወተው ከዚህ የውሸት ፍቅር መላቀቅ ካልቻልን ብዙ የክፉ ነገር የከፉ ነገር እንደሚፈጠሩ ማሰብ አለብን። ይህ ፍቅር ተብዬ የተተበተበ የሳምንት ወይም የፍቅር ወይም የዓመታት የቃል ጨዋታ በጊዜ የማይላቀቁ ከሆነ ከዚህ ሲከፋ የሚወዱትን አምላካዊ መመሪያ በመራቅ ሕይወታቸውን ለከፋ አደጋ ያጋለጠ ይሰጣል። በዚህ ላይ ላይመርስ በሽታ በርካቶች ተምረው የት ይደርሳሉ የተባሉ በየመንገዱ ቀርተዋል። ሀብታቸው በማጣት ለከባድ ውድቀት ተዳርገዋል። በዚህ ከሰው ማዕረግ ወጥተው ተራርካሽ ተግባር ውስጥ ተዘፍቀዋል። ልመና፣ ስርቆት፣ ሲጋራና መጠጥ ሱስ ውስጥ በመግባት ስቃያቸውን ለመርሳት ሲሞክሩ በተደጋጋሚ ተስተውሏል። የላይመርስን በሽታዎች ለማስወገድ ስቃይን ለመርሳት በየቡና ቤቱ፣ በጫት መሸጫ ተራ፣ የሽሻና የሐሽሽ መንደሮች፣ በየፊልሙ፣ በየካራምቡላው ቤቶች ገብተው መደበቅ እንደ አማራጭ የሚጠቀሙ ስልቶች ናቸው። በተለይ ሴቶች የተለያዩ አማርኛ፣ እንግሊዘኛ የፍቅር ፊልሞችን እያዩ የማልቀስና ሙዚቃ ማዳመጥ ለመርሳት እያሉ የሚያደርጉት ተግባር ሆኗል። በጣም የሚገርመው በላይመርስ በሽታ የተለከፈ ሰው ጤነኛ እንዳትሉት በነፃ የአእምሮ ክፍል እያሰበ ነፃ ምርጫውን ተጠቅሞ መንቀሳቀስ መወሰን ይከብዳቸዋል። በስሜትና በሞራል መጎዳታቸው ሳያንሳቸው ሌሎች የሰውነት ክፍሎች ጤና ሲያውክና ስርዓታቸውን ሲያዛባ ይስተዋላል። የላይመርስ በሽታ ምግብ፣ መጠጥ መፈላጎት ይቀንሳል፣ ለእንቅልፍ እጦት ይዳርጋል። የአካል ድካም፣ ድብርት፣ ከባድ የራስ ምታት፣ የስራ ፍላጎት መቀነስ፣ ብቸኝነትን መምረጥ፣ የአእምሮ ነፃነትን ምርጫ ማጣት፣ የራስን መምራት አቅም በከፍተኛ ሁኔታ መቀነስ ያስተውላል። ሲበዛ ክብደት እስከ ማስተካከል ይደርሳል። ላይመርስ በሽታ መድኃኒቱ አንድ ብቻ መፍትሄ አለው። ወደ አላህ መንገድ መመለስና ቁርአንን መቅራት እንደሆነ ብዙ ደርሶባቸው ከዚህ የፍቅር ልክፍት የዳኑ ሰዎች ይናገራሉ። ለሰው የሰጠው ፍቅር ሰውን ለፈጠረው ፈጣሪ አላህ መልሰን ስትሰጠው ዱንያማ ሄራህን ያሳምርልሃል። በዚህ የስቃይ ጊዜ ውስጥ ሁኜ ሁልጊዜ ደጉ የማያሳየን የማይፈጠር የለም። ሌላ አዲስ ነገር ተፈጠረ። ለትዳር እኔን ጠየቀኝ። ስሙም ሷሊህ ይባላል። ሽማግሌም እቤት ላከ። እስኪ ስለ ሷሊህ አንዳንድ ነገር ልንገራችሁ። ሷሊህ በጅማ ከተማ በራሱ ህንፃ ላይ የግል ሆስፒታል ያለው ዶክተር ሷሊህ ጋር የተዋወቅነው እሱ ሆስፒታል አፓርት ወጥቼ ነበር። የዛን ጊዜ አየኝ፣ ወደድኩሽ፣ ካላገባሁሽ ሙቼ እገኛለሁ እያላለኝ ከአፓርት ወጥቼ ለራሱ መግቢያ መውጫ አሳጣኝ። ከዛም ለቤተሰቦቼ ሽማግሌ ሊልክ ነው እያለ አስቸገረኝ። እኔም እንደዚህ ሲያስቸግረኝ ካፌ ተቀምጠን የኔን ማንነቴን በልጅነቴ ስለተደፈርኩ ድንግል አይደለሁም ብዬ አንድ ባንድ ነገርኩት። ዶክተር ሳሊህ እሺ ማንነትሽን አምኜ ተቀብዬሽ እኔም የምፈልግሽ አንቺን አግብቶን ልጅ መውለድ ነው አለኝ። በእኔ ጓደኞች በስልክ በአካልም ባገኘ ቁጥር ጧት ማታ አንቺን ካላገባሁ ሞቼ እገኛለሁ እያለ አስቸገረኝ። እኔም ባልወደውም እሱን ከወደደ በቂ ነው ተጋብተን አብረን ስንኖር እወደዋለሁ ብዬ አሰብኩኝ። እኔም እሺ ሽማግሌ ላክ አልኩት። እሱም እሁድ ቀን ሽማግሌ ላከ። የእኔ ቤተሰቦችና የተላኩት ሽማግሌዎች እኔን ለመስጠት ከተስማሙ በኋላ ኒካሁኑና የሰርጉን ቀን እንወስናለን ተባብለው ሽማግሌዎች ተመለሱ። ዶክተር ሳልህ የወደፊት ባሌ ጋር እየተደዋወልን ነው። አልሐምዱሊላ ሚፍታህን መርሻ ይሆነኛል ብዬ አሰብኩ። ሚፍታህ ቢተወኝም ማንነቴን የተረዳኝ እስከ ማንነቴ የሚያገባኝ አገኘሁ እያልኩ በአንድ ጎን ደስታ፣ በአንድ ጎን የሚፍታህ ትዝታ ለሁለት ከፈለኝ። መቼም አላህ የተሻለ አለው። ጊዜው ይሄዳል። ለረመዳን ወር ደረሰ። ጾም ላይ ነን። ረመዳን ጾም ጀምረን ከተወሰነ ቀናት በኋላ ሳሊህ ደውሎ ዛሬ ሰዓት መኖሪያ ቤት እንደምፈልግሽ ነገረኝ። እኔም ሌላ ምንም አልጠረጠርኩም። ስለ ሰርጉ ሁኔታ ልንነጋገር ይሆናል ብዬ መኖሪያ ቤቱ ሄድኩ። መኖሪያ ቤቱ እንደደረስኩኝ ትንሽ ተቀምጠን አንዳንድ ወሬ እያወራን ከቆየም በኋላ መጥቶ ከጎኔ ቁጭ አለ። እኔም አላህን ፍራ፣ እንዴት ኒካህ የለንም? እንዴት የኔን ሰውነት ለስሜት ማብረጃ ልትጠቀምብኝ ነው እንዴ? እንዴት እንኳን እኔ ገና ኒካህ ያላሰርን ብናስርም ለረመዛን ጾም ይዘን አይቻልም፣ እንዴት ይሄን ታስባለህ? አልኩት። በመናደድ ዶክተር ሷሊህ መቼም ቢሆን ከአእምሮ የማይጠፋ የመርዝ ቃላቱን ተፋብኝ። ሷሊህን የመሰለ ስም ይዘህ ግን ተግባርህ ዜሮ ነው። ስሙን ያወጡልህ ጉቦ የበሉ ቃልቻ መሆን አለባቸው። እኔ እንደዚህ አለኝ። አላህንማ የማፈሪው አንቺ ነሽ። የትም ስትል ከሰከሺ ማንም ጋር ስትተኝ ስትማግጂ ላስወገድሽው ድንግልና ምን ታካብጃለሽ? ባለፈው እኮ በልጅነት የተደፍሬያለሁ ብለሽ ስትነግሪኝ የተቀበልኩሽ በሰውነትሽ ተማርኬ በውበትሽ ተማርኬ ነው እንጂ እውነት እንዳልሆነ እርግጠኛ ነኝ። ውበት ደግሞ ለማንኛውም ወንድ ልጅ አስቸጋሪና የፍቅር ሳይሆን የውበት ፈላጊ ነን። እኔ የወደፊት ባልሽ ነኝ። እስከምንጋባ ድረስ አብረን አንዳንድ ነገር ማሳለፍ አለብን። አብሮን ለመተኛት አዲስ አትሁኝ፣ ለምደሽው የለመድሽው አይደለ እንዳለኝ። የአፍ ወለምታ በቅቤ አይታሽም አይደለ የሚባለው። ሷሊህ ሆድ ያለው በዚህ ቅጽበት ሆዱ ያለውን በዚህ ቅጽበት ዘረገፈው። እኔም ምንም አላልኩኝ። ዶክተር ሳሊህ ቤት ወዲያውኑ ወጥቼ ቤት እስከምደርስ በጅማ ጥቁር አስፋልት መንገድ ጥቁር እድሌን ይዤ color በሌለው እንባ ስል ለስለስ ለስለስ ባሉ ጉንጮቼ አዘነብኳቸው። አይ ሳሊህ የተማረ ብዙ ነገር ያውቃል ተብሎ ለዛውም በዶክተሬት ዲግሪ ይዞ የብዙ ሰዎችን ሕይወት ያተርፋል ተብሎ ተስፋ የተሰጠው ሰው ካፋቸው ጤነኛ መስለው ውስጣቸው ግን እንደ አባ ጨንጓሬ የኮሰኮሰ ማንነት በነጭ ጋዋናቸው ተሸክመው ይዞራሉ። በሷሊህ አነጋገር ልቤ እየደማ ከሚፍታህ መለየት በላይ ወደ ውስጥ ብሶቴ ገብቶ ብዙ ግዙፍ ብዙ ግፊት ወደ ተሸከመው ወደ መኖሪያ ቤቴ በለቅሶ አይኔ ቅልት ብሎ ተመለስኩኝ። እቤት ክላሴ ገብቼ የፈጠርከኝ አላህ ሆይ፣ እረ ምንድነው ወንጀሌ? አላህ ሆይ ፈተና የበዛ ፈተና ይበቃሻል በለኝ፣ በጽናት ስጠኝ፣ በጽናቱ ጽናቱን ስጠኝ እያልኩኝ እያለቀስኩ ዱዓ ሳደርግ ሶላት ስሰግድ አደርኩኝ። አዳሬ ለሰከንድ እንኳን እንቅልፍ በአይኔ ሳይ ጨለማ ለጀንበር አሰረከበች። ጠዋት ቤት መሆን ሲያስጠላኝ ተነስቼ ወደ ትምህርት ቤት ሄድኩኝ። ግን ምን ይደረጋል ራሴን በጣም ስላመመኝ መማር ስላልቻልኩኝ መልሼ ወደ ቤት ተመለስኩ። ሳልህ የብስ የኔን ሞራል ለመጉዳት በ3 ቀን በሳምንት ይደውልና ያንን ነገ አመቻችተሽ የኛ ጨዋ መቼ አብረን እንደር ወይስ የመጀመሪያ ወንድ ከኔ ይሻላል እያለ ይቀልድብኛል። እኔ መልስም አልመልስለት። ፈጣሪ የስራውን ይስጠው። ግን እንደዚህ ያለ ሰው ለሰው አርአያ መሆን ከሚችል ሰው ለምን ይሄን መጥፎ ባህሪ ጎልቶ ይንጸባረቃል? ሷሊህ ለህዝብ ተስፋ መሆን ሲገባው በተለይ እንደኔ ተቸግረው ተስፋ ላጡ የሚረዳቸው አጥተው የሚሰቃዩ ላሉ ወገኖች አብሽሩ ከጎናችሁ ነን ብሎ ማጽናናት ተስፋ መስጠት ሲገባው፣ ነገር ግን እንደሱ የወረዱ አስተሳሰብ ይዘው እንደዚህን የማሸማቀቅ መስደብ ምን ያደርጋል? ቢቻል ማግባቱ ቢቀር ለእኔ ህይወት እንዳስተካክል የስነ ልቦና ጫና አለብሽ ብሎ መፍትሄ እንደ መስጠት እየደወለ የሚያሳምም ንግግር በቃላት እየወረወረ የብሶትም የብስ የህይወቴን ተራራ እንደ መግፋት አደረገብኝ። ታዲያ ምሁርነቱ ዶክተርነቱ ምኑ ላይ ነው? መማር ማለት ይህ ካላገናዘበ ምኑ ላይ ነው መማሩ? ነጭ ጋዋን መልበሱና ከስራው የማይከርስም ሷሊህ ሲባል ጥቅሙ የለው። በኮሌጅ ሁለተኛ ዓመት ፍቅር በሚባል የሰው አላማ ፕላን ጋር የማይመጣጠን የህይወት አዙሪት ጊዜ ፈጀን። የሁለተኛ ዓመት ፈተና ወሰድኩኝ። ደግሞ የወሰድኩት ሶስተኛ ዓመት ኮርስ መቀጠል አልቻልኩም። ከዛም ለመፈተን ብዬ መስከረም ወር ላይ የጅማ የቅርብ ጎረቤት ወደ ሆነችው አጋሮ ከተማ ሄድኩኝ። አጋሮ ፈተና በሄድኩበት ጊዜ ከነ መፈጠር የረሳሁትን ኻሊድ እየደወለ በስልክ ማውራት ጀመር። በጣም ተቀራረብ። ጠዋት ማታ እየደወለ አብሽሪ አላህ ያሳካልሻል ይላል። ኻሊድ ጋር ማውራት እንዳዲስ ተያይዘነዋል። ጋሮ ሆኔ እሱ ጋር ማውራት ሱስ እየሆነብኝ ድረስ በስልክ አወራዋለሁ። ኻሊድ ብዙ ጊዜ ሲደውልልኝ እንደዚህ ይለኛል፣ ነዋል ቆጣሪው እየቆጠረ ነው የምትለውን ቃል እየደጋገማት ነው። እኔ ደግሞ እኔ ጋር ስደውል ማን ነው እኔ ጋር ሲደወል ነው ማለት ነው ካርድህ የሚያልቀው እለዋለሁ። ቆጣሪ እየቆጠረ ነው የሚለው ቃላት በቀላል ማናው መረዳት አልቻልኩም። ለካ ይሄ ቆጣሪ መቁጠር በኋላ ማዕናው ትርጉሙን ሳቀው ፍቅር እየጨመረብኝ ነው ማለት እንደሆነ በጊዜው ሳይገባኝ ከብዙ ቀን በኋላ ተረዳሁት ይላል የነዋል ታሪክ። ፈተና የበዛባት ልጅ ማለት ነው። እንግዲህ ወደ ካሊድ ትመለስ ይሆናል። ካሊድ ይወዳታል፣ ያው እሷ ባትወደውም በፊትም ጀምሮ እንደሚላት አሁን ከሁለቱም ጋር ይሄኛውም ዶክተሩም እሷን በመጥፎ ነገር በትዳር ስም ገብቶ ትዳር ኒካህ ውስጥ ሳይገቡ ሌላ ነገር ፈለገ። ያኛውም ደግሞ ምንም ነገር ሳይነግራት እርግጥ የእሷን ልጃገረድ አለመሆኗን ሲረዳ መሰለኛም ጥሏት ያለምንም ምክንያት block አድርጓት የሄደው። እንግዲህ እች ልጅ ወዳ አይደለም በልጅነቷ በመደፈር የደረሰባት ነው። አሁን ደግሞ ካሊድ ጋር ወደ ካሊድ እያወራች ነው። ካሊድን ተወደው ይሆናል አይታወቅም። እሱ እንደሚወዳት ካሊድ አግብተሽ እንኳ ፈተሽ ወደ እኔ ብትመጪ እቀበልሻለሁ ብሏታል። ከበፊቱም ጀምሮ ማለት ነው። እና መጨረሻው ምን ይሆን የነዋል ታሪክ? እኔ ራሱ እያጓጓ የመጣ ሁልጊዜ ለእናንተ ሳነብ ነው የማነበው። አንዳንድ ያው ትንሽ የመንገዳገድ ባህሪዎች አሉ ታውቃላችሁ። ያለን ሰዓት አጭር ስለሆነ ለማጥናት ለማንበብ ብዙ ጊዜ አላገኝም። ለዛም ነው ከራስ ራሱ ላይ የማነበው ማለት ነው። አለኩላ ኢንሻአላህ የነገ ሰው ይበለን። Like share እያደረጋችሁ በረታቱኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ ይቀየራል ሕይወት ባለበት አይረግጥም በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።